ፍቅር የክርስትና እምብርት ዋናው ነው። ፍቅር ቤተ ክርስቲያን ዋና ሀብቴ ልትለው የምትችለው ነገር ቢኖር ፍቅር ነውና ፍቅራችሁን ጥላችኋል። የቀደመውን ማለት ቀድሞ የነበራችሁን፣ ቀድሞ እናንተ ላይ አይ የነበረው፣ አሁን ግን ያንን ነገር ጥላችሁታል ብሎ የእግዚአብሔር መንፈስ ለዮሐንስ አሳይቶት ዮሐንስ ደግሞ ለቤተ ክርስቲያኒቷ መልእክት ጽፎላታል። ምንድን ነው ያለንን መንፈሳዊ ነገር የሚያስጥለን? የሚያስጥል ነገር፣ ያለንን የእግዚአብሔርን ነገር የሚያስጥል ነገር ምንድን ነው? ያው ሁላችንም እንደምናውቀው መጣል በጣም ቀላል ነገር ነው። በጣም ቀላል ነገር ነው። የጣሉትን መልሶ ማግኘት ነው ከባድ። ለምሳሌ ሙሴን እዩት። 40 ቀንና 40 ሌሊት ጸልዮ እግዚአብሔር ጽላት ሰጠው። ያንን እግዚአብሔር የሰጠውን ብዙ ጸሎትና ድካም ይዞት ያገኘውን ጽላት ይዞ ወደ ሕዝቡ ሲሄድ ሕዝቡ ሲዘፍን አገኘው። ሙሴም በነገሩ በጣም ስለተረበሸ 40 ቀን ጸልዮ ያገኘውን ጽላት በሕዝብ ፊት ላይ ሰበረው። ያንን ጽላት መልሶ ለማግኘት በፊት እግዚአብሔር ነው የጻፈበት፣ እግዚአብሔር ነው የጠረበለት። አሁን ግን እግዚአብሔር ሙሴን ራሱን ጥረብ አለው። ሙሴን ራሱን አዘጋጅ አለው። ያንን የጣለውን እንደ ድንገት ከእጁ የወረወረውን ነገር መልሶ ለማግኘት ዋጋ እንደከፈለ እናያለን። አንዳንድ ጊዜ አሁን ኤሳው እዩት፣ ብኩርናውን በምስር ወጥ ሸጠ፣ ጣለ፣ መልሶ ማግኘት አልቻለም። ይሁዳ ቦታውን ትቶ ሄደ፣ መልሶ ማግኘት አልቻለም። መጣል በጣም ቀላል ነው። የጣሉትን ነገር መልሶ ማግኘት ዋጋ ያስከፍላል። ስለዚህ እግዚአብሔር ለሰጠን ነገር እንድንጠነቀቅ ያስፈልጋል ማለት ነው። ለምሳሌ አሁን እንቁላል በእጁ የያዘ ሰው ጫጫታ ቦታ አይገኝም፣ ከወደቀ ስለማይነሳ። አንዳንድ ጊዜ መንፈሳዊ ነገሮቻችን እንደዛ ናቸው። በሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ 12 ዓመት አካባቢ በሆነው ጊዜ ወደ ቤተ መቅደስ ለፋሲካ በዓል ከቤተሰቦቹ ጋር ወጥቶ ነበር እና የፋሲካ በዓሉ ካለቀ በኋላ ወደ ቤታቸው ሲመለሱ ኢየሱስ ቀረ ይላል። ማርያምና ዮሴፍ የአንድ ቀን መንገድ ያህል እሱ እንደቀረ አላወቁም። አካባቢያቸውን አልፈተሹም፣ አላዩም፣ አላጠኑም። ከሰው ጋር ያለ ይመስላቸው ነበር የሚል ቃል ተጽፏል። የሚሄዱት በመሰለኝ ነው። ኢየሱስ አብሯቸው ያለ ይመስላቸዋል እንጂ የለም። እሱ አብሯቸው እየሄደ ያለ ይመስላቸዋል። አስገራሚው የእግዚአብሔር ስጦታ፣ ተአምራዊው ከመንፈስ ቅዱስ የተጸነሰው የእግዚአብሔር ስጦታ አብሯቸው ያለ ይመስላቸዋል። አብሯቸው ድንገት ከአንድ ቀን በኋላ ነቁ። እየፈለጉት 3 ቀን መጡ ይላል። ለመጣል አንድ ቀን፣ የጣሉትን ለማግኘት ደግሞ 3 ቀን ይፈጀባቸው እና መጣል ቀላል ነገር ነው። የጣሉትን ነገር ግን ማግኘት በጣም ከባድ ነው። ስለዚህ በተለይ መንፈሳዊ ሀብቶች ለሚባሉት ነገሮች በጣም መጠንቀቅ እንዳለብን ይህ ክፍል ያስረዳኛል። ኤፌሶን ቤተክርስቲያን ስለ ፍቅር የተጻፈላት፣ ስለ ፍቅር ያስተማረች፣ ኤፌሶን መጽሐፍን እዩ፣ የፍቅር መጽሐፍ ነው። በዛ ልክ ጌታን የሚያውቁ ኤፌሶን ተመልከቱ። በኃጢአታችንና በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠ የሚል መጽሐፍ። ስለ እግዚአብሔር የፍቅር ጥልቀት፣ ስለ እግዚአብሔር ስለ ክርስቶስ የማዳን ጉልበት ጥልቀት ምን ያክል የተረዱ ሰዎች እንደነበሩ እናያለን። ጳውሎስም ጸልዮላቸዋል። የፍቅሩን ጥልቀት እንድታውቁ ብሎ ጸልዮላቸዋል። ምናልባት ትንቢታዊ ጸሎት ይሆን የጸለየላቸው። የፍቅሩን ጥልቀት በጥልቀት ያንን ፍቅር አለማወቃቸው፣ አለመረዳታቸው፣ ስለ ፍቅር ሰምተዋል፣ ስለ ፍቅር ያውቃሉ፣ ተሰብከዋል፣ ተናግረዋል። ነገር ግን ያንን ፍቅር በሆነ ወቅት ላይ ጥለውታል። የቀደመውን ፍቅር ጥለውታል። ምንድን ነው ያስጣላቸው የሚለውን ነገር ሶስት ነገር ነው ያየሁት እኔ። አንደኛው ግትርነት። እነዚህ ሰዎች የጣሉት ነገር እንዳለ ያውቃሉ። ፍቅርን የሚያክል ነገር አጥተዋል፣ ጥለዋል። ፍቅርን የጣለ ሰው በምን ሊኖር እንደሚችል ማሰብ አለበት። ቦታውን ለማን ሰጥቶ ማንን ተክቶ ነው ፍቅሩን የጣለ ሰው? ስለዚህ ምንድነው የሚላቸው ጳውሎስ ዮሐንስ? በጣም አቅም ያላችሁ ነበራችሁ፣ ድካማችሁን ትዕግስታችሁን አውቃለሁ፣ ክፉ ክፋትን የምትታገሱ እንደሆናችሁ አውቃለሁ፣ ሐዋርያት ነን የሚሉትን ሰዎች ሁሉ መርምራችሁ እንዳገኛችሁ አውቃለሁ። በጣም የሚገርም አቅም ነው፣ የሚገርም ጉልበት ነው። የመመርመር፣ ጸጋን የማወቅ፣ የመታገስ፣ የመድከም፣ ክፉን ከክፉ የመለየት አቅም አላቸው። ይሄ ሁሉ አቅም ውስጣቸው እያለ ግን ፍቅርን የሚያክል ትልቅ ንብረት ግን ጥለዋል። ይሄ ሁሉ ነገር ኖሮ ፍቅር ከሌለ ሁሉም ነገር ከንቱ ነው። ሁሉም ነገር ከንቱ። እንደዚህ ይላቸዋል። እንግዲህ ከወዴት እንደወደቃችሁ አስቡ ይላቸዋል። አያችሁ፣ ወድቀው ማሰብ እንኳን አይፈልጉም ስለዚያ ነገር። በሐሳባቸው እንኳን መውደቃቸውን ማሰብ አይፈልጉም። ከወዴት አስብ ለማሰብ እንኳን ወድቀዋል፣ የሉም፣ ማሰብ አይፈልጉም። በጣም ግዴለሾች ናቸው። ተስማምቷቸዋል ፍቅርን ጥሎ መኖር። ምክንያቱም ፍቅር ዋጋ አስከፋይ ነው። ፍቅር ሰጪ ነው። ፍቅር የሰውን አይፈልግም። ፍቅር አይበቀልም፣ ይቅርታን ያውቃል። ይህንን ህይወት አንደኛ ቆሮንቶስ 13 ላይ ያለውን ህይወት ነው የጣሉት። ስለዚህ ትንቢት ቢናገሩ፣ በሰውና በመላእክት ልሳን ቢጸልዩ፣ ትልልቅ መንፈሳዊ አገልግሎቶችን ቢያደርጉ ፍቅር ከሌለኝ ግን በቃ ከንቱ ነኝ፣ እንደሚጮህ ጽናጽል ነኝ ነው ያለው። በቃ አገልግሎት አይባልም፣ እንደሚጮህ ጽናጽል ነኝ። እግዚአብሔር አገለገልኩ አይል የሆነ ጽናጽል ጮኸ ነው የሚለው፣ ከንቱ ነው። ስለዚህ የእነዚህ ሰዎች አገልግሎት ከንቱ ሆኗል። እዚህ ከንቱ በሆነ አገልግሎት ውስጥ ተቀምጠው ስለወደቁበት ነገር ማሰብ አይፈልግም። ግዴለሾች ናቸው። ብዙ ሰው እግዚአብሔር የሰጠውን ነገር የሚጥልበት አንደኛው ነገር ግዴለሽነት ነው። እግዚአብሔር የሰጠን ነገር ጥንቃቄ ይጠይቃል። እግዚአብሔር የሰጠን ነገር በማስተዋል እንድንይዝ እግዚአብሔር ይፈልጋል። እግዚአብሔር አምኖን እጃችን ላይ ያስቀመጠውን ነገር፣ እግዚአብሔር አምኖን የሰጠንን ነገር፣ እግዚአብሔር ተማምኖብን የሰጠንን ነገር በጥንቃቄ እንድንይዝ እግዚአብሔር ይፈልጋል። ብዙ ጊዜ ግዴለሽ ቸልተኞች ስንሆን የእግዚአብሔርን ነገር እናጣለና እዚች ቤተ ክርስቲያን ውስጥ ያየሁት በቃ ቸልተኝነት ነው። ጸንተህ አልደከምክም ይላል። በጣም እኮ ነው የሚገርመው። በቃ ያንን ነገር ለማግኘት ለመመለስ ጸንተህ አልደከምክም፣ ጸንተህ አልተጋህም፣ ቸልተኞች ናችሁ፣ ግድ የለሾች ናችሁ የሚል ነገር ሲናገር አንዱ የሚያስጥለው ነገር ቸልተኝነት ነው። መጽሐፍ ቅዱስ የእግዚአብሔርን ነገር በቸልተኝነት የሚሰራ የተረገመ ነው ነው የሚለው። ፍቅር የክርስትና እምብርት ዋናው ነው። ፍቅር ቤተ ክርስቲያን ዋና ሀብቴ ልትለው የምትችለው ነገር ቢኖር ፍቅር ነውና ፍቅራችሁን ጥላችኋል። የቀደመውን ማለት ቀድሞ የነበራችሁን፣ ቀድሞ እናንተ ላይ አይ የነበረውን፣ አሁን ግን ያንን ነገር ጥላችሁታል ብሎ የእግዚአብሔር መንፈስ ለዮሐንስ አሳይቶት ዮሐንስ ደግሞ ለቤተ ክርስቲያኒቷ መልእክት ጽፎላታል። ምንድን ነው ያለንን መንፈሳዊ ነገር የሚያስጥለን? የሚያስጥል ነገር፣ ያለንን የእግዚአብሔርን ነገር የሚያስጥል ነገር ምንድን ነው? ያው ሁላችንም እንደምናውቀው መጣል በጣም ቀላል ነገር ነው። በጣም ቀላል ነገር ነው። የጣሉትን መልሶ ማግኘት ነው ከባድ። ለምሳሌ ሙሴን እዩት። 40 ቀንና 40 ሌሊት ጸልዮ እግዚአብሔር ጽላት ሰጠው። ያንን እግዚአብሔር የሰጠውን ብዙ ጸሎትና ድካም ይዞት ያገኘውን ጽላት ይዞ ወደ ህዝቡ ሲሄድ ህዝቡ ሲዘፍን አገኘው። ሙሴም በነገሩ በጣም ስለተረበሸ 40 ቀን ጸልዮ ያገኘውን ጽላት በህዝብ ፊት ላይ ሰበረው። ያንን ጽላት መልሶ ለማግኘት በፊት እግዚአብሔር ነው የጻፈበት፣ እግዚአብሔር ነው የጠረበለት። አሁን ግን እግዚአብሔር ሙሴን ራሱን ጥረብ አለው። ሙሴን ራሱን አዘጋጅ አለው። ያንን የጣለውን እንደ ድንገት ከእጁ የወረወረውን ነገር መልሶ ለማግኘት ዋጋ እንደከፈለ እናያለን። አንዳንድ ጊዜ አሁን ኤሳው እዩት፣ ብኩርናውን በምስር ወጥ ሸጠ፣ ጣለ፣ መልሶ ማግኘት አልቻለም። ይሁዳ ቦታውን ትቶ ሄደ፣ መልሶ ማግኘት አልቻለም። መጣል በጣም ቀላል ነው። የጣሉትን ነገር መልሶ ማግኘት ዋጋ ያስከፍላል። ስለዚህ እግዚአብሔር ለሰጠን ነገር እንድንጠነቀቅ ያስፈልጋል ማለት ነው። ለምሳሌ አሁን እንቁላል በእጁ የያዘ ሰው ጫጫታ ቦታ አይገኝም፣ ከወደቀ ስለማይነሳ። አንዳንድ ጊዜ መንፈሳዊ ነገሮቻችን እንደዛ ናቸው። በሉቃስ ወንጌል ምዕራፍ 2 ላይ ኢየሱስ ክርስቶስ 12 ዓመት አካባቢ በሆነው ጊዜ ወደ ቤተ መቅደስ ለፋሲካ በዓል ከቤተሰቦቹ ጋር ወጥቶ ነበር እና የፋሲካ በዓሉ ካለቀ በኋላ ወደ ቤታቸው ሲመለሱ ኢየሱስ ቀረ ይላል። ማርያምና ዮሴፍ የአንድ ቀን መንገድ ያህል እሱ እንደቀረ አላወቁም። አካባቢያቸውን አልፈተሹም፣ አላዩም፣ አላጠኑም። ከሰው ጋር ያለ ይመስላቸው ነበር የሚል ቃል ተጽፏል። የሚሄዱት በመሰለኝ ነው። ኢየሱስ አብሯቸው ያለ ይመስላቸዋል እንጂ የለም። እሱ አብሯቸው እየሄደ ያለ ይመስላቸዋል። አስገራሚው የእግዚአብሔር ስጦታ፣ ተአምራዊው ከመንፈስ ቅዱስ የተጸነሰው የእግዚአብሔር ስጦታ አብሯቸው ያለ ይመስላቸዋል። አብሯቸው ድንገት ከአንድ ቀን በኋላ ነቁ። እየፈለጉት 3 ቀን መጡ ይላል። ለመጣል አንድ ቀን፣ የጣሉትን ለማግኘት ደግሞ 3 ቀን የፈጀባቸው እና መጣል ቀላል ነገር ነው። የጣሉትን ነገር ግን ማግኘት በጣም ከባድ ነው። ስለዚህ በተለይ መንፈሳዊ ሀብቶች ለሚባሉት ነገሮች በጣም መጠንቀቅ እንዳለብን ይህ ክፍል ያስረዳኛል። ኤፌሶን ቤተክርስቲያን ስለ ፍቅር የተጻፈላት፣ ስለ ፍቅር ያስተማረች፣ ኤፌሶን መጽሐፍን እዩ፣ የፍቅር መጽሐፍ ነው። በዛ ልክ ጌታን የሚያውቁ ኤፌሶን ተመልከቱ። በኃጢአታችንና በበደላችን ሙታን በነበርን ጊዜ ከክርስቶስ ጋር ሕይወትን ሰጠ የሚል መጽሐፍ። ስለ እግዚአብሔር የፍቅር ጥልቀት፣ ስለ ክርስቶስ የማዳን ጉልበት ጥልቀት ምን ያክል የተረዱ ሰዎች እንደነበሩ እናያለን። ጳውሎስም ጸልዮላቸዋል። የፍቅሩን ጥልቀት እንድታውቁ ብሎ ጸልዮላቸዋል። ምናልባት ትንቢታዊ ጸሎት ይሆን የጸለየላቸው። የፍቅሩን ጥልቀት በጥልቀት ያንን ፍቅር አለማወቃቸው፣ አለመረዳታቸው፣ ስለ ፍቅር ሰምተዋል፣ ስለ ፍቅር ያውቃሉ፣ ተሰብከዋል፣ ተናግረዋል። ነገር ግን ያንን ፍቅር በሆነ ወቅት ላይ ጥለውታል። የቀደመውን ፍቅር ጥለውታል። ምንድን ነው ያስጣላቸው የሚለውን ነገር ሶስት ነገር ነው ያየሁት እኔ። አንደኛው ግትርነት። እነዚህ ሰዎች የጣሉት ነገር እንዳለ ያውቃሉ። ፍቅርን የሚያክል ነገር አጥተዋል፣ ጥለዋል። ፍቅርን የጣለ ሰው በምን ሊኖር እንደሚችል ማሰብ አለበት። ቦታውን ለማን ሰጥቶ ማንን ተክቶ ነው ፍቅሩን የጣለ ሰው? ስለዚህ ምንድን ነው የሚላቸው ጳውሎስ ዮሐንስ? በጣም አቅም ያላችሁ ነበራችሁ፣ ድካማችሁን ትዕግስታችሁን አውቃለሁ፣ ክፉ ክፋትን የምትታገሱ እንደሆናችሁ አውቃለሁ፣ ሐዋርያት ነን የሚሉትን ሰዎች ሁሉ መርምራችሁ እንዳገኛችሁ አውቃለሁ። በጣም የሚገርም አቅም ነው፣ የሚገርም ጉልበት ነው። የመመርመር፣ ጸጋን የማወቅ፣ የመታገስ፣ የመድከም፣ ክፉን ከክፉ የመለየት አቅም አላቸው። ይሄ ሁሉ አቅም ውስጣቸው እያለ ግን ፍቅርን የሚያክል ትልቅ ንብረት ግን ጥለዋል። ይሄ ሁሉ ነገር ኖሮ ፍቅር ከሌለ ሁሉም ነገር ከንቱ ነው። ሁሉም ነገር ከንቱ። እንደዚህ ይላቸዋል፣ እንግዲህ ከወዴት እንደወደቃችሁ አስቡ ይላቸዋል። አያችሁ፣ ወድቀው ማሰብ እንኳን አይፈልጉም ስለዚያ ነገር።
በሐሳባቸው እንኳን መውደቃቸውን ማሰብ አይፈልጉም። ከወዴት አስብ ለማሰብ እንኳን ወድቀዋል፣ የሉም፣ ማሰብ አይፈልጉም። በጣም ግዴለሾች ናቸው። ተስማምቷቸዋል ፍቅርን ጥሎ መኖር። ምክንያቱም ፍቅር ዋጋ አስከፋይ ነው። ፍቅር ሰጪ ነው። ፍቅር የሰውን አይፈልግም። ፍቅር አይበቀልም፣ ይቅርታን ያውቃል። ይህንን ህይወት አንደኛ ቆሮንቶስ 13 ላይ ያለውን ህይወት ነው የጣሉት። ስለዚህ ትንቢት ቢናገሩ፣ በሰውና በመላእክት ልሳን ቢጸልዩ፣ ትልልቅ መንፈሳዊ አገልግሎቶችን ቢያደርጉ ፍቅር ከሌለኝ ግን በቃ ከንቱ ነኝ፣ እንደሚጮህ ጽናጽል ነኝ ነው ያለው። በቃ አገልግሎት አይባልም፣ እንደሚጮህ ጽናጽል ነኝ። እግዚአብሔር አገለግልኩ አይል የሆነ ጽናጽል ጮኸ ነው የሚለው፣ ከንቱ ነው። ስለዚህ እነዚህ ሰዎች አገልግሎት ከንቱ ሆኗል። እዚህ ከንቱ በሆነ አገልግሎት ውስጥ ተቀምጠው ስለወደቁበት ነገር ማሰብ አይፈልግም። ግዴለሾች ናቸው። ብዙ ሰው እግዚአብሔር የሰጠውን ነገር የሚጥልበት አንደኛው ነገር ግዴለሽነት ነው። እግዚአብሔር የሰጠን ነገር ጥንቃቄ ይጠይቃል። እግዚአብሔር የሰጠን ነገር በማስተዋል እንድንይዝ እግዚአብሔር ይፈልጋል። እግዚአብሔር አምኖን እጃችን ላይ ያስቀመጠውን ነገር፣ እግዚአብሔር አምኖን የሰጠንን ነገር፣ እግዚአብሔር ተማምኖብን የሰጠንን ነገር በጥንቃቄ እንድንይዝ እግዚአብሔር ይፈልጋል። ብዙ ጊዜ ግዴለሽ ቸልተኞች ስንሆን የእግዚአብሔርን ነገር እናጣለና እዚች ቤተ ክርስቲያን ውስጥ ያየሁት በቃ ቸልተኝነት ነው። ጸንተህ አልደከምክም ይላል። በጣም እኮ ነው የሚገርመው። በቃ ያንን ነገር ለማግኘት ለመመለስ ጸንተህ አልደከምክም፣ ጸንተህ አልተጋህም፣ ቸልተኞች ናችሁ፣ ግድ የለሾች ናችሁ የሚል ነገር ሲናገር አንዱ የሚያስጥለው ነገር ቸልተኝነት ነው። መጽሐፍ ቅዱስ የእግዚአብሔርን ነገር በቸልተኝነት የሚሰራ የተረገመ ነው ነው።